ፍርሃት ፍርሃት አለ በዛ መደንገጤ፣ ተደብቄ ኖርኩኝ ልገኝ ይሆን እንዴ? ሌላ ጀንበር ወጣች፣ ሰማዩ ደመቀ፣ አዲስ ነገር አጣሁ ለኔ አዲስ ራቀ። ምነው ባልተፈጠር።
ወደ ቤት ነው አለ ወዴት ነው?
ለምንድን ነው የምትሄጂው ሰናይ?
ለምን በቃ እሄዳለሁ።
ለምንድን ነው የምትሄጂው ሰናይ? ኧረ ሰኑ በእናትሽ ነይ እንሂድ። እሺ አሁን ወደ ቤት።
አልሄድም። እኔ ወደ አባት ወደ እናት መሄድ እፈልጋለሁ።
በቃ ተይው፣ በቃ እኛ እናስተካክላለን። ነይ እንሂድ።
አልሄድም አልኩኝ አይደል እንዴ?
ለምን በዚህ ሰኑ ምን እኔ ያጠፋሁት ነገር ካለ እኔ ይቅርታ። ሰኑ።
አልፈልግም።
ማለት ሰኑ የት ነው የምትሄጂው ሰናይ?
እኔ በቃ ወደ ቤት ነው የምሄደው።
ለምንድን ነው ወደ ቤት የምትሄጂው? ሰናይ ያጠፋሁት ነገር አለ? ሰናይ ያጠፋሁት ነገር አለ? ያጠፋሁት ነገር አለ?
እናንተ እንደ ሴት እኔ እንዴት ነው የምኖረው? ድሮ እንዴት እኖራለሁ?
በቃ ይቅርታ፣ በቃ ነይ እንሂድ ወደ ቤት።
እና አልሄድም በቃ።
ለምንድን ነው ሰኑ? አምጪ አምጪ ፌስታሉን።
አልፈልግም።
አምጪ፣ ነይ እንሂድ። ነይ፣ እኔን ይከፋኛል ሰናይት።
አልፈልግም አልኩኝ እኮ።
በቃ ይቅርታ ካጠፋው።
ምን ሆኖ ይቅርታ አንተ የምትለው?
እኔ ነኝ ያጠፋሁት? እሺ የኔ ጥፋት ነው? ንገሪኝ። ቆይ የኔ ጥፋት ነው? እኔ ነኝ ያጠፋሁት? ንገሪኝ። እኔ ነኝ ያጠፋሁት? ነይ እንሂድ። እሺ አሁን ሰኑ ለምንድን ነው እንዲህ የምትሆኚው? በማርያም ሰኑ ካጠፋው ይቅርታ በቃ ነይ ሰኑ። እሺ ምንድን ነው ምን ላድርግሽ? አጠፋሁት።
በቃ አልፈልግም አልኩኝ አይደል እንደ በቃ።
ሰናይ ሰኑ የት ነው የምትሄጂው በዚህ ሰዓት? ነይ እንሂድ ቤት፣ ቤት እንሂድ።
አልሄድም አልኩኝ እኮ።
በቃ እናስተካክላለን ያለውን ነገር። ነይ እንሂድ።
አልፈልግም አላልኩም እንዴ?
ቤት እንሂድ በቃ ይቅርታ። እሺ ካጠፋው ይቅርታ። ቤት እንሂድ። ሰኑ አምጪ። ነይ እንሂድ፣ ነይ እንሂድ፣ ተነሽ፣ ነይ እንሂድ፣ ነይ እንሂድ። በቃ እሺ፣ እሺ ቤት ሆነን እናውራ። በሰኑ ቤት ሆነን እናውራ።
አይ አልፈልግም።
ማለት ሰኑ
እና ወደ ቤት መሄድ እፈልጋለሁ፣ እኛ ቤት ማለት ነው። ወደ አባት ወደ እናት መሄድ እፈልጋለሁ።
እሺ እኔ ወስድሻለሁ እናትሽ ጋር። አሁን አይደለም፣ ቀስ ብለሽ ትሄጃለሽ።
አሁን መሄድ እፈልጋለሁ።
ሰኑ ነይ፣ ሰኑ ነይ፣ ነይ ሰኑ፣ ሰናይ በማርያም ሰኑ እኔ ወስድሻለሁ። ነይ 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 ነይ።
ሁሌ ቀንቻለሁ።
እሺ ሰው እያየን ነው እንሂድ። ሰው እያየን ነው እንሂድ። እሺ እንሂድ፣ ተነሽ። ምንድን ነው ሰናይት? እሺ በማርያም።
እንደዚህ ሁሌ በየቀን በየተራ እናንተ ስትጨቀጭቁ እኔ ምንድን ነው የምሆነው?
በቃ እናስተካክላለን ሰናይት። እኔ ምን ላድርግ? እሺ ሰኑ እኔ ምን ላድርግ? እኔ ወድጄ ነው? ንገሪኝ። ቆይ በማርያም ፈልጌ ነው እኔ? ነይ እሺ እንሂድ አሁን። ነይ እንሂድ፣ እናስተካክላለን። እኔ አስተካክላለሁ። ነይ እንሂድ። ይቅርታ ካጠፋሁ ነይ ነይ ነይ። ለምንድን ነው እንዲህ የምትሆኚው?
እናንተ ለምን ሁሌ ትጨቀጭቃላችሁ?
ፍርሃት ፍርሃት አለ በዛ መደንገጤ፣ ተደብቄ ኖርኩኝ ልገኝ ይሆን እንዴ? ሌላ ጀንበር ወጣች፣ ሰማዩ ደመቀ፣ አዲስ ነገር አጣሁ ለኔ አዲስ ራቀ። ምነው ባልተፈጠር እንዳልል ተወለድኩ የ9 ወር ቤቴን እናቴን ረከ። አቤት የሰማዩ የት ነው መቀመጫ? አልቅሼ ልለምን ወድቄ ከጫፍ ከሰማይ ነበርኩ ዛሬ ምድረ በዳ። የጥንቱ ሳስበው ስሜት ጎዳ ቀላቅለኝ ከሰው ዘር ከእህት ከወንድሜ መገለል መትቶ ሳይሰበር ቅስሜ ራት ራት አለ በዛ መደንገጤ ተደብቄ ኖርኩኝ ልገኝ ይሆን እንዴ? ሌላ ጀንበር ወጣች ሰማዩ ደመቀ አዲስ ነገር አጣሁ ለኔ አዲስ ራቀ። ምነው ባልተፈጠር እንዳልል ተወለድኩ የ9 ወር ቤቴን እናቴን ረከ አቤት የሰማዩ።
ነያ ነይ ሰናይት፣ የት ነው የምትሄጂው? ነይ። ምንድን ነው አንቺ የምትፈልጊው? ምንድን ነው? እሺ ለምንድን ነው እንዲህ የምትሆኚው?
ሰኑ ለምንድን ነው እንዲህ የምታደርጊው ግን?
ይሄ ሁላ በአንተ ስራ ነው።
እኔ ምን አደረግኩ? ለምንድን ነው አንተ በመሀላችን ሁሌ የምትገባው?
በቃ አንተ ነው የምታስጨንቃት። አንተ ተው አላልኩህም? ቆይ ልታሳብረኝ ነው?
ሰኑ ለምን እንዲህ ታደርጊኛለሽ? አንቺ ህይወትሽን የበጠበጥኩ ነው እኔ? የማትፈልጊው ነገር እንድታደርጊ ያስገድድኩሽ ነው?
አይደለም።
ለምን ታዲያ እንዲህ ታደርጊያለሽ?
እና እኔ ነኝ ሰኑ።
አላሳዝንሽም? እኔ
እናንተ ላይም በየቀን ደስ
እኔ ከእሱ ጋር መጣላት እኮ አልፈልግም። ለይቅርታ
ሰኑ እኔ ከእሱ ጋር ሰናይት እኔ መጣላት አልፈልግም። ነገር ግን እኔ ነግሬሻለሁ አይደለ? ቤት አይምጣ እሱ ቤት እንዲመጣ አልፈልግም።
የት ላገኛት እችላለሁ? ቆይ
ሁሌ አይደለም አቡዬ፣ ምን እየሆንክ ነው?
ሁሌ አንዴም እንኳን
ቢያንስ አንዴ በወር መጣ አንዴ ብታያት just normal ነው። አንተ በየቀኑ እየመጣ የሆነ gift እየሰጣት
አንተ በእኔ ቦታ ብትሆን ምን ታደርጋለህ? ቆይ በእኔ ቦታ ብትሆን እኔ እሷን ለማስደሰት ነው።
ምንም እና እኛ ፊት ነው አቡዬ ቤት መተህ ቀለበት።
ሌላ ምን
ኧረ አቡዬ የሚረሳ ነገር አይደለም። ያውቃል ሳምንት ለሆኖታል።
አንተ ዝም በል ሰኑ፣ ለምን እንዲህ ታደርጊያለሽ?
ለምን እንደው ዝም እሺ፣ አሁን አሁን የምትነግሪው ካለ ንገሪው፣ ንገሪው የምትነግሪው ነገር ካለ።
እኔም እንኳን አንቺ ብትጠፊ አብሬሽ ተከትዬሽ ነው ምን ማለት ነው? ቆይ አንተ ለምንድን ነው እንደዚህ የምትሆነው? ቆይ አላበዛህም እንዴ አንተ?
ተው ነግሬሃለሁ።
በእናትህ ልጅቷ እስከምትሄድ ለመሄድ እስከምትደርስ ድረስ እንደዚህ ድረስ አድርሰሃታል እኮ።
ይሄ ሁላ በአንተ ጥፋት ነው።
ለይቅርታ እኮ ነው የመጣሁት እኔ አንተ ጋር።
በአንተ ጥፋት ነው ይሄ ሁላ አትምጣ፣ ሂድ በቃ ውጣ።
ለይቅርታ እኮ ነው የመጣሁት። ልጅቷ የምትቆጣት የምትመታት ለምንድን ነው አንተ እንዲህ የምታደርገው?
ምን አገባ?
በዝለ ስለሌለች ነው።
ምን አገባ?
አንተ
ቅርበል ግቢ አሁን።
እኔ ነው የምታየኝ? ኩጃ
በቃ ከዚህም በኋላ ከቤት እንዳትወጪ።
እኔ ነው የምታየኝ?
ወደዚህ።
ቆይ አንተ አሁንም አሰጪው ላይ ነህ እንዴ?
እሺ ቆይ ቆይ ዝም በይ እስቲ ቆይ መልሽ።
ቆይ አንተ ልጅቷ እንደዚህ እየሆነች አትረዳትም እንዴ አንተ?
እኔ እሺ ምን ላድርግ ንገሪኝ። ቆይ አንቺን እኔ ላሟላልሽ ምን ላድርግልሽ?
እኔ ከኔ ምንድን ነው የምትፈልጊው አንቺ?
ምንድን ነው የምትፈልጊው? ሰኑ እኔ ምን እንዳደርግልሽ ፈልገሽ ነው? ከእሱ ጋር ለመሆን ፈለግሽ?
ፈልጋለሁ ግን አይሆንማ።
ሰኑ እኔ እኮ ምንም ማድረግ አልችልም እኮ ሰኑ፣ አሁን ላይ አይሆንም አንድ ላይ መሆን። በቃ አንቺ ቤት ስራሽን ስሪ።
ሲጀመር አንቺ ሄደሽ ምን ልሆን ነው? ምን እንዴት ልሆን ነው? ቆይ ሰኑ እኔ እንደዚህ እንድታደርጊ አልፈልግም። ሰኑ እንደዚህ እንድታደርጊ ማስገደድሽም ከሆነ እኔ በቃ እኔ ምንም ነገር ልተው እችላለሁ። እንደዚህ እንድታደርጊ አልፈልግም።
አሁን ለምንድን ነው ቆይ የምትሄጂው አንቺ? ቆይ
እና ወደ አባት ወደ እናት
እኔ ደግሞ አቡዬ ልንገር፣ የመጨረሻ ቃሌን ልነግርህ ነው። ይሄን ነገርን ማታቆም ከሆነ ነግሬያታለሁ።
ምንድን ነው እሱ?
መጀመሪያም ነግሬያታለሁ።
ምንድን ነው እሱ?
ቤት መታ ዱርዮችን አምጥተህ
ዱርዬ አይደሉም ጓደኞቼ ናቸው።
እሺ ይሁንልህ አምጥተህ እንደዚህ የምታደርግ ከሆነ ደግሞ ቤት መተህ ማይሆን ተግባር የምታደርግ ከሆነ ነግሬያታለሁ። እሷ የምትፈልግ ቆይ አልሰማም።
እኔ የምለውን ስማ፣ አዳምጠኝ።
እኔን አዳምጠኝ።
እኔም አንተን አልሰማህም።
አትስማ። ነግሬያለሁ። አንቺ እኔ ነግሬሽ
ለአንቺ እኔ ነግሬሻለሁ አይደል? እንደዛ ያደረግኩበትን ምክንያት አንተም ከዚህ አንቺም ያትበል እዚህ ነገር
አንቺ የመጨረሻ ቃሌ ነው። እኔ እሱ ቤት የሚመጣ ከሆነ ነግሬሻለሁ።
ሰኑ እኔ እንደዛ ሰው አምጥቼ አንቺ አስገድጄ መውሰድ አልፈልግም፣ ግን
ምንድን ነው አልኩሽ? እኔ እኔ ጋር ያወራች እኮ ነው ሰውዬ።
አቁም። ለእሷ የነገርኳት ነው። እንደዛ የማድረጉን ፍላጎት የለኝም። አንቺን አስገድዶ መውሰድ እኔም ምንም ፍላጎቱን አይሰጠኝም። ግን እሷን እያስገደድካት እንደዚህ አድርጊ እንደዚህ አድርጊ አባርሻለሁ ምናምን እያልካት የምትለውን ነገር ካላቆም እኔም ከዛ የባሱ ነገሮችን ላደርግ እችላለሁ።
እኔን እሺ አዳምጠኝ። ጨረስክ? አዳምጠኝ።
ጨርሻለሁ። እኔ የምለውን
ከዚህም በኋላ ቤት መተህ ማይሆን ተግባር ልጆችን አምጥተህ ጓደኞች ናቸው ምናምን አላውቃቸውም።
ካላስፈራራት እንደዚህ አይነት ነገር አላደርግም።
አምጥተህ ቤት አምጥተህ የምታደርግ ከሆነ፣ እሷን የምትፈልግ ከሆነ ቤት ድረስ እሸኝሻለሁ። እናት አባትሽ ጋር እሰጣለሁ። ከዛም በኋላ ሲፈልግ መጥቶ ይወስድሻል። እኔ አሁን የመለስኩሽ ለአንቺ አስቤ ነው። ማይሆን አካሄድ አትሄጂም። እንደዚህ ተዘጋጅተሽ ነው የምትሄጂው። ምንም ነገር ሳትይዥ ለምንድን ነው የምትወጪው? ደሞዝሽን ይዘሻል አልያዝሽም። ዝም ብለሽ ወጣሽ። ለዛ ነው የመለስኩሽ እንጂ አልመለስሽም ነበር። ለዛ ነው የመለስኩት። ንገሪው ለሱም እኔ ሁሉም ነገር ነግሬሻለሁ። መጀመሪያ time ላይ
ልቦና እኮ ያውቃል ለምን እንደዛ እንዳደረገ።
ነግሬያለሁ።
ልቦና ያውቃል አሳምሮ ማለት ነው።
ንገሪው አንቺ ልጅ።
ሰኑ እኔ እዛን ቀን እሷ አስፈራርቶሽ እዛ ጋር እሱንም ነገር አልነገረችኝም።
ማን ነው ማስፈራራው?
እሷን።
ለምን ነው ማስፈራራት? እንዴት አወቅ? እንዴት ነው ማስፈራራት ሲጀመር?
እየወደደችኝ እንደዛ እንደማታደርግ አውቃለሁ። እባክህ እባክህ እዚህ ነፋፋል እንዴ?
የምትነግሪው ከሆነ ንገሪው።
ታናሽ እኮ ነህ አንተ።
ልሁና ማይሆን ተግባር ለምንድነው?
ዝም ስላልኩ ነው እንዴ?
ውጣ። ለምንድነው የምትሰራው እንዲህ አይነት ነገር?
አፈቅራለሁ።
ዞር በል ሂድና የምታፈቅረውን አፍቅር።
እባክህ በማላችን በማላችን ጣልቃ እና ምን ያደረክ ነው?
ማፍቀር እኮ ትችላለህ እኮ አቡዬ። እኔ እየከለከልኩ እኮ አይደለም።
የዳርከን ነው
ማለት አይሆንም። አንድ ላይ መሆኑ ሳይሆን አንድ ላይ መሆኑ ሳይሆን ቤት መተህ ማይሆን ተግባር ዱርዬዎችን አምጥተህ የምታደርግ
ምን ማለት ነው? ዱርዬዎችን ያመጣሁበት ምክንያት እኮ አንተ እኮ ነህ። ልጅቷን የፈለገች ለምንድን ነው የምታስገድዳት? ቆይ
ምንም ያስገደድኳት አይደለም። ከፈለክ መሆን ትችላለህ።
አልፈልግም።
ከፈለክ መሆን ትችላለህ።
አጠገቧ ሆነህ የለም የለም ብለህ አስፈራርተሃት።
መሆን ከእሷ ጋር መሆን ትፈልጋለህ ከእሷ ጋር?
በጣም እፈልጋለሁ።
ከፈለክ ልክ ከሆነ ለእሷ የምትጨነቅ ከሆነ እኔ የምለውን ታዘዝ።
እሺ ቀጥል።
ሰማክ? ምክንያቱም ቤት መጥተህ አንተ ማይሆን ቀለበት፣ ማይሆን አበባ፣ ማይደረግ ነገር ያደረገ አይሆንም።
ማይሆን አበባ ስለማፈቅራት እኮ ነው የሰጠኋት።
ይሄ ሆቴል ነው ለአንተ የለውም።
ሆቴል አይደለም።
ከእሷ ጋር መሆን ትችላለህ፣ ግን ትእዛዜን
አላመጣም ጓደኞቼን የዛን ቀንም በቃ
እሱ አይደለም፣ እኔ እሱ አይደለም። በቃ ቤት መታ ሁሌ ጭቅጭቅ። እኔ ልሙት፣ ቆይ ልሙት፣ ልበል?
እኔስ እኔ ማይሰለቸኝ ይመስላል። አሁን እኔ በጣም ከመጠን በላይ
አንተ በ call በስልክ ማውራት አትችልም? ምንድን ነው ቤት ድረስ መተህ?
ትናፍቀኛለች፣
ወይኔ መድኃኒዓለም።
ትናፍቀኛለች። በቃ የተለየ ነገር እንዳላደርግ ነው የነገርከኝ ያለው። ከዚህ በኋላ መጥቼ
ሰኑ፣ እኔ በነገራችን ላይ ለአንቺ ጥሩ ነገር ነው ማስበው፣ መልካም ነገር ነው ማስበው። ይቆጭሻል። እኔ ካፌ ካፌ አላልኩም፣ አልወጣኝም።
እኔ ለእሷ ክፉ ማስበው? እኔ ለእሷ መጥፎ ነኝ? ሰኑ፣ እኔ ለአንቺ መጥፎ ነኝ?
እኔ እምልሽ ሰኑ፣ እኔ እምልሽ ለአንቺ ጥሩ ነገር ነው የምመኘው፣ መልካም ነገር ነው የምመኘው።
ይሄ ልጅ ቆይ አባቷ ነህ?
እኔ አላቅልሽም። ይሄ መጨረ ሁሌ ነው እንደዛ እምልሽ። እኔ ደከመኝ። ከፈለግሽ መሆን ትችላለሽ። እዩ መንገዱን ጨርቅ ያድርግላችሁ። ይሄ የመጨረሻ ቃሌ ነው። ያኔም ነግሬሻለሁ። አሁንም ከእሱ ጋር መሆን ትፈልጊያለሽ። ምን አይነት እኔ ኧረ ምን አይነት ነገር ነው ይሄ? ምን ላድርግሽ? እኔ ከእሱ ጋር መሆን ትፈልጊያለሽ?
ቆይ ለምንድን ነው
የምትፈልጊ ከሆነ ቤት ይምጣ።
ስንቴ ነው የምትነግሪኝ? ቆይ
ወዴት ይዜ ነው የሚመጣው እሱ?
አዎ።
አንተ ትላለህ፣ ትቀብላለህ።
ሁሌ አይደለማ፣ ቢያንስ በሳምንት አንድ ሁለቴ ይምጣ። ግን ሲመጣ ማይሆን ተግባር
ደስተኛ ነኝ። እንደዛ ደስ ይለኛል።
ቀስ በል እያወራኋት አትጓጓ።
እሺ፣ ቀጥል።
በሳምንት 2 ቀን መምጣት ይችላል፣ ፈቅጃለሁ። ነገር ግን እዚህ መጥቶ ማይሆን ተግባር ይሄ እኛ ፊት እኔ ፊት ይሄ እንትን ቀለበት ሊሆን ይችላል፣ ምንም ነገር ሊሆን ይችላል።
ስለምወዳት ስጦታ ብሰጣት ቆይ ምኑ ጋር ነው ክፋቱ? ቆይ ለምን በጎ አትረዳም?
እኔ ፊት አታርጋ ከፈለከ አይ አቡዬ ቀስ በል አዳምጠኝ።
ቆይ አንተ አንተ አይገባህም። በቃ የኔ ስሜት ሰምቶ ስለማያውቅ
እዚህ እኮ ቤት እኮ ሰው አለ እኮ፣ ህፃን ልጆች አሉ እኮ።
አይገባህም።
ምን ሆነ ነው?
እነሱ ፊት ምን አደረግኩ እኔ?
ቢያንስ እነሱ እኮ ያያሉ አይደል? እዚህ ጋር አሉ አይደል እንዴ? እንዴት ነው የማያዩ?
አንተ የኔ ስሜት ቢገባህ ኖሮ እንደዚህ ባላወራህ ነበር። አረ ዳጊ እባክህን ወደ ቀልብ ተመለስ ሰውዬ።
አንቺ ሰኑ፣ እኔ በነገራችን ላይ እኔ መልካም ነገር ጥሩ ነገር ነው ሁሌ የምመኝልሽ። እኔ ከሱ ጋር ከአቡዬ ጋር ሆንሽ አልሆንሽ ምንም ማተርፈው መወስደው የሚቀንስብኝ የሚጨምርብኝ ነገር የለም። ይህን ነገር ደግሞ እወቂ። እኔ እናንተ አንድ ላይ እንድትሆኑ ክፋት ነገር ተመኝቼ አይደለም አቡዬ። እኔ አንድ ላይ መሆን ትችላላችሁ፣ መብታችሁ ነው። ግን ማይሆን ነገር እንድታደርግ አልፈልግም። ያኔ አሁን እኔ ስለሆንኩ ነው። በእኔ ቦታ ሌላ ሰው ቢኖር አቡዬ ሌላ ችግር ውስጥ ነው የምንገባው። እኔ እናንተ በጣም የሚደብር ነገር ነው የሰራው። ይቅርታ ብለሃል። ይቅርታ No ብይና ልቤን ብሰብር እንደዚህ አይነት ነገር ተግባር አይደረግም አቡዬ።
አንተ እኮ ልቤን ሰብረዋል። No አትበል፣ ልቤን ሰብረዋል።
ይቅርታ ብለሃል።
የአንተ የሚደረግ ተግባር ነው።
እኔ ምን አደረግኩ?
አሸማቀህ ከዚህ ቤት ያስወጣኝ እንደዛ ደስተኛ ሆነህ
እንዴት አላውጣክ?
ማይሆን ነገር እያደረግህ እንዴት ጸጥ ብዬ መንገድ ልስጥ?
ለምን ልትለያየን ትሞክራለህ አንተ?
ይሄ ለማለያየት አይደለም። ማይሆን ነገር አንተ ቤት ውስጥ እንድታደርግ አልፈልግም።
አሁንም በእናትህ አንተ ዝም በል በቃ ዝም በል። ምንም
በአንተ ምክንያት ልትሄድ ነው።
እኔ እሱን ነው የሚታየኝ፣ በአንተ ምክንያት ነው የሚታየኝ።
በአንተ ምክንያት ነው የምትሄደው።
ወይ
እሱ የሚለው አንተ በቃ አንድ ትንሽ በቃ እሺ ብለው ትቀበል አይሻልም?
እኔም እኮ እሺ እያልኩት እኮ ነው ሰኑዬ።
ለእሷ ሲሆን ትረጋጋለህ። አበባዬ አትበል፣ አበባ ፊት
በጣም ነው የምወዳት።
እኔ ሰኑ ሰሚ፣ እኔ ግራ ገብቶኛል። እኔ በመድኃኒዓለም በዚህ ወረ
አንቺ እሱ የሚነግረኝን ነገር ትረጃለሽ አይደል? አንቺ በቃ አንቺ የምታደርጊና እንደዚህ እንደዚህ አድርግ እንደዚህ አታድርግ በይ። አንቺ የሚያስደስትሽን ነገር ነው እኔ ማድረግ የምፈልገው። ገብቶሻል አይደል? ለዛ አለ አይደል? አንቺ ስትነግሪኝ አንቺን ለማስደሰት ስለሆነ ነገሮችንም ያደረግኩ ያለሁት ከዚህ በኋላ ማድረገው እሱ ወይ ለአንቺ ንገረሽ እኔ ሲጮህብኝም ምናምን ደስ አይለኝም። በቃ አሁን ላይ በቃ ይሄን ያህል ነው የደበረኝ እኔ። እና ወይ ለእሷ ንገራት አንተ አንቺ እንደዚህ እንደዚህ እኮ እንደዚህ እንደዚህ ብታደርግ በይና እኔና አንቺ እንወስናለን። እሺ እሺ። እኔ አበባ
ኩች አንተ እሱ ምነው ትቀበላለህ ወይስ አትቀበልም? እሱ የሚለውን ነገር ትቀበላለህ አትቀበልም?
ምኑ ነው የምቀበለው?
በቃ ምንም ቢሆን
አንቺ የምን ምንም ቢሆን ምን ማለት ነው? ምንም ቢሆን ምንድን ነው አለው እሱ?
እኔ አንተ የምትለውን እሺ እላለሁ። ዱርዬ ብለህ የጠራቸው ጓደኞቼንም እንደዚህ አድርጌ ቤት ላላመጣ እሺ ብያለሁ። እናንተ ፊትም የተለየ ነገር ላለማድረግ እሺ ብያለሁ። ግን እኔና እሷ የራሳችንን ጊዜ እንድናሳልፍ ተው።
እሺ ልጇን ልቀቃ። አሁን እኔ ፊት ምን እያደረግክ ነው አንተ ልጅ? ቆይ አትማርም?
ኧረ
ቆይ ከስህተት አንተም አትማርም? የሆነ ይሄ ዝተት
ቆይ የትና ምን እንደ እጇን ለምን አልይዝም?
እኔ ፊት romance አትሆን እባክህ፣ እኔ አይመቸኝም።
እናንተ እንደዚህ ከሆነ ሁለቱም አልፈልግም፣ ሁለታችሁም ማለት ነው።
ሰኑ
ብቻ መሄድ እችላለሁ። ለሁለቱ ግልጽ ነው።
ለምን ትጨቃጨቀኛለህ? ቆይ
ውጣ ውጣ፣ አንተ ነው ውጣ።
በእናትህ ወደዛ አትጨቃጨቀኝ።
ውጣ። አስወጪው፣ አስወጪው፣ አስወጪው። ውጣ።
ልጅቷ አሁንም እንደዚህ እንድትሄድ ነው ፍላጎት። አንተ ጥላ እንድትሄድ ነው ፍላጎት።
ውጣ፣ በቃ ውጣ። እሺ ውጣ። አሁን ሌላ ችግር
ቆይ ሀይ
አይ የወገንሽው ነው አሁን። አሁንም እሱ እኔንም አሁንም ልመቺ በጥፊ ለሱ ብለሽ ልመቺ።
አስፈላጊ አይደለም። ካስፈለገ ምን ያለው
ማን አንተ? ምንም መፈራ መሰለህ እንዴ? ሂድ እባክህ። ምን ስለተለቅ መሰለህ እንዴ?
አቡዬ አንተ አንተም ደግሞ ተረጋጋ። ምን ሆናችሁ ነው? ቆይ ምን
እኔ እኮ ሰነው እሱም የሆነ ቱግ ይላል ሁሌ። ምን ላድርግ?
ንገሪው። አሁን እኔ ሰናይት እኔ አስወጪው ካልኩ ማስወጣት አለብሽ። ነግሬሻለሁ።
ያንተ የማይሻል ቃል ነው እንዴ? አስወጪው ካልኩ የምወጣው ለምንድን ነው የምወጣው?
ውጣ። ውጣ። ውጣ።
ሰውዬ ብታርፍ ይሻላል። ተከበር ነግሬሃለሁ።
አሁን አስወጪው፣ አስወጪው።
ካስወጪው ሌላ ቃል አታውቅም። ቆይ
አታምጣኝ። በቃ ምንድን ነው እናንተ? ቆይ
ሂጂ አንቺ ሂጂ
እኔ እሺ
እኔ እኔ ወድጄ እሄዳለሁ።
ሂጂ ሂጂ ከእሱ ጋር
እኔ እሄዳለሁ።
ተይ ተይ
ሂጂ ከእሱ ጋር ከፈለግሽ።
አንተ ጋርም አይደለም።
እስቲ እንደ ትልቅ ሰው አስብ።
እኔ ከማን ብቻ ነው የምሄደው።
ለምን የት ነው የምትሄጂው? ሰኑ
የትም በቃ እሄዳለሁ።
ሂጂ። እንደውም አሁን እሷ በዛ እዚህ ቤት
ያመሃል እንደ አንተ ሰውዬ።
ሂጂ ሂጂ። መንገዱን ጨርቅ ያድርግልሽ።
መሄድ ይቻላል።
ሂጂ። አዎ
ቆይ ለምንድን ነው ይሄን ያክል እሷን እንደዚህ
በቃ ትሂድ። እንደዚህ የምትሆኚ ከሆነ ሁሌ እኔ የምሰቃይ ከሆነ ሂጂ።
አንተ ለምንድን ነው የምትሰቃየው?
አያገባም። አንተ ዝም በል ነግሬሃለሁ። ሂጂ። አሁን የምትሄጂ ከሆነ
የትም አትሄጂም።
አልፈልግም። እኔ በቃ ሁለቱም አልፈልግም። ግልጽ ነው።
ምን እያደረካት እንዳለ እያየህ ነው። ጭንቅላት ይሄንን ማሰብ አይችልም።
አሁን አሁን የመጨረሻ ውሳኔ እሱ ማይሄድ ከሆነ አንቺ የት ትሄጃለሽ? ከፈለግሽ እሱ ጋር መሄድ ትችያለሽ። እንደዚህ የሚሆኑ ግቢ፣ ወደ ቤት ግቢ፣ ግቢ።
ቆይ አንተ ማነው ሁሌ ልጅቷ ያለ ፍላጎቷ የምታስገድዳት? ቆይ ዝም ስለተባልክ ነው እንዴ?
ምኗም ልሆን
ኧረ አቡዬ አዳምጣኝ። ኧረ አቡዬ ምን ሆንክ አንተ?
ቆይ አንተ ምንድን ነው ሁሌ አሁንም እሷን አመስግናት፣ ና ፈንክተኝ፣ ና ፈንክተኝ።
ማን ስለሆንክ ነው አንተ? ምን እስቲ ንካኝ፣ ና።
እሷን አመስግናት፣ እሷን አመስግናት።
አናትህ ላይ ነው ይሄን ንገሪው፣ የምትነግሪው ከሆነ
አሁንማ ከአቅሜ በላይ ሆንኩ ነው። ዝም ስልህ ዝምታ ይግባ፣
ሂድ።
ዝምታ ይግባ። ዝም ስል ዝምታ ይግባ። እሺ ዝም ስል ከዚህ በፊትም ስፈነጭ እጅህን እኔ ላይ ስታነሳ ዝም ዝምታ ይግባ፣ እባክህ ዝምታ ይግባ።
ነግሬሃለሁ። ነግሬሃለሁ። ሂድ። ምን ልታመጣ ነው? ምን ምፈራ መስሎ ነው?
አሁንም እሷን አመስግናት። እሷን
ምፈራ መስሎ ነው? ነግሬሃለሁ።
እናንተ አቡዬ ቆይ
የሚያደርገውን እያየሽ አይደል እንዴ? እንደ ህፃን ልጅ ሁሌ ይመታኛል።
ማን ስለሆንክ ነው አንተ እጅ የምታነሳው እኔ ላይ?
አንተ ማን ሆነህ ነው እኔ ላይ እጅህን ያነሳው?
አንተስ ማን ብትሆን ነው ጀዝባ ውሻ ማትረባ?
እንደው እናንተ ቻው ብላችሁ በቃ መሄድ እፈልጋለሁ።
ትይ ሂጂ፣ ከፈለግሽ ሂጂ።
ሰኑ ሰኑ፣ ነይ ነይ፣ እኔ እሄዳለሁ። በቃ ሰኑ፣ ወዴት ነው የምትሄጂው? ሰኑ፣ ችግር የለውም፣ እኔ እሄዳለሁ። ችግር የለውም፣ እኔ እሄዳለሁ። እሱን ተይው። እኔ ከእሱ ጋር መጣላት መከራከርም እኮ አልፈልግም። እሱ የሚያደርገውን ነገር እያየሽ አይደል? በጣም እኮ ነው የሚያስገድደኝ።
ዞር በል።
እኔ እሄዳለሁ።
ግቢ።
እኔ እሄዳለሁ። እኔና አንቺ ብቻችንን ሆነን እናወራ ይሆናል። እሺ እሺ። አንተ ደግሞ እንደዚህ ሆነህ አትቀጥልም።
ግቢ። ውጣ።
እኔና አንቺ ብቻችንን ሆነን በሰፊው እናወራለን። ሰኑ አባይ፣ በቃ ስመጣ በደንብ እናወራለን። ለብቻችን እንገናኛለን። እንደው አንተ ግን ተጠንቀቅ፣ በጣም ተጠንቀቅ። አሁንም ለእሷ ብዬ እንጂ አንተ የምትለውን ነገር ሰምቼ አይደለም። እሺ